እኔ ነኝ ገራዥ። Oh, so የት አለ ህፃኑ? ይኸውልህ ሰውዬ፣ እኔ ስራ ላይ ያለመተማመን አለብኝ። ድሮ ዛፍ ቆራጭ ነበርኩኝ። ዛፍ አቆራረጤን አይተው ነው ለምን ገራዥ አትሆንም ብለው ሰው ገፋፍቶ ያስገባኝ። እና ልጅ እንደፈለክ አድርጌ ከፈለክ ላጥ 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 ከስር ጎረድ ጎረድ ምናምን እንደፈለክ አድርጌ ነው የምገርዝልህ። እንዳያሳስብ፣ እሺ፣ እንዳያሳስብ። እሺ። አዎ፣ አሁን የት አለ? ይኸውልህ አልገባህም። ይኸውልህ የሚገረዘው አንተ ነህ? አዎ። በስመ አብ ወልድ። ምነው እስከ ዛሬ አላየሁትም ነበር? እ? ይኸውልህ ሰውዬው አንተ ገርዘኛለህ አትገርዘኝም? Okay፣ አውልቅ። ምንድን ነው? ምንድን ነው? ምንድን ነው?
ዛሬ ደግሞ እንግዶቼ በጠራራ ፀሐይ በቀን ነው የመጡልኝ። የማታ አልበቃ ብሏቸው እማይጥ ነው እንዴ? ታያቸው ይብሉ፣ ብሉ ብሉ ብሉ። አሁንስ በጣም አበዙት። ወጥመድ ቤት ነው ያለው። ለምን ወጥመድ ነው? ወጥመድ ሁሌ አይደል እንዴ የማደርገው? ምንም ለውጥ አላመጣልኝም። ታያቸው ይብሉልኝ። መርዝ ማረቁ አይሆንም። ታያቸው ምን ማለት ነው ይብሉ ማለት? እንደው በቀኑ መምጣታቸው ገርሞኝ ነው እንጂ መብላቱን ይብሉ። ባለፈው አዲሱ ካልሲን አልበላችሁም? ደግ አደረገች። ስሟን አትጥሪ፣ ትብላ ትብላ። ለምንድን ነው እንደዛ የምታያት? አይጥ አይደለች እንዴ? እንጂ ስማቸውን አትጥሪ እንዴ። ይብሳሉ እንደዛ ሲሆኑ። ታይ አይባልም እንደዛ። ለምንድን ነው የማልጠራቸው? አይጥ። አይ አንቺ እንደዛ አይባልም። እና ምንድን ነው የሚሻለው? ያለን አማራጭማ ሴት ከሆንሽ ለወንድ ልጄ ድሬልሻለሁ፣ ወንድ ከሆንክም ለሴት ልጅ ለሙትዬ ድሬልሃለሁ። እኔ ላይ አይጥ እየዳርሽኝ ነው። አሁንማ ዘመድ እንሆናለን በቃ። እነሱም አያስቸግሩን። ጭራሽ ዘመድ ሆነን እናርፍ።
አሁን የኔ አሟሟት አሟሟት ነው ወይ? ጉች ጉች ያለ ጡት አንድ ቀን ሳላይ።
So 80,000 follower እና 1 ሚሊዮን like ላይ ገብተናል። So በጣም highly requested ጥያቄ ቁመትሽን አሳይኝ ስለ ቁመቴን ዛሬ አሳያችኋለሁ።
ታዲያ ይኸውልሽ ሰፍ ማለት የለም። ሰፍ ካልሽ ዋጋ ይጨምሩብናል። ማጣጣል ነው ያለብሽ። እሺ ከወደድሽው ጫማው ወደድኩት እንዳትይ ነግሬሻለሁ። ቀስ ብለሽ እሱ ሳያይሽ በምልክት ትያለሽ። እንዴት ነው የምትይው? Very nice. Lesson number 2። ስንከራከር የማይቀንስልን ከሆነ በመሀል ምን ትያለሽ መሰለሽ? አይ በቃ እንዲያውም ይቅር፣ እኛ እኮ ፀሐይ ስለሆነ ስለደከመን ነው እንጂ እዚህ ተርታ ሙሉ እኮ ሱቅ ነው፣ እዛም ሄደን መግዛት እንችላለን። እንዳትረሽ ነግሬሻለሁ። አይ no፣ ከሱ ጎን ያለው ይሄ ቆንጆ ጫማ ነው በጣም የመረጥሽው። ቁጥር አለው። እስቲ አምጪ። ይሄን አሁን ጫማ ብለሽ ነው? ይሄ ላስቲክ እኮ ነው። የቻይና ምንድን ነው ይሄ? አሁን ጫማ ነው? ኧረ ጋሼ ቆንጆ ጫማ ነው። እሺ ስንት ነው? እሱ 1400። ኦ ኦ ኦ አንተ ኧረ እኛም በጊዜያችን ነጋዴ ነበርን። በእናትህ። አዎ ያው ዶላርም ጨምሯል፣ ኑሮም ተወዷል። አታፍርም እንዴ ይሄንን ገንዘብ ስጠራ ለዚህ ጫያ ውስጥ? አይ በቃ እንሂድ። እንደውም ፀሐይ ስለሆነ ነው እንጂ እዚህ አካባቢም እኮ ሱቅ አለ፣ እዛም ማየት እንችል ነበረ። ግን በጣም ስለደከመን እዚሁ ገዝተን እንገላገል ብለን እኮ ነው። እኔም እኮ እንድትንከራተቱ እኮ አልፈልግም። ትንሽ አስተያየት አድርጉልኝና በቃ ውሰዱት። 300 ብር ያዋጣሃል። 100 ብር እንዲያውም አዝኜልህ ነው ለሞራልህ ብዬ ነው የጨመርኩልህ ነው እንጂ 200 ብር ነበር ያሰብኩት መቼ ሲሆን። ኧረ አያዋጣኝም ጋሽ እንዲህ 300 አያዋጥ። በጣም ጥሩ እሺ፣ በይ ሂጂ። አልበል የኔ ልጅ አልተገናኝ ሂጂ ሂጂ ጋሽ ኑ በቃሽ።
እንዴት እንዴት ነው የሚያደርግህ? መኪና እየነዳሁ ድንገት ሞተር ሳታጠፋ ከመኪናው ውረድ ውረድ ይለኛል። በእግሬ ሲሄድ ደግሞ ድንገት ዜብራ ላይ ቆመህ የዜግነት መዝሙር ዘምር ዘምር ይለኛል። ጭር ሲል አልወድም። እብድ እንኳን በሚያርፍበት በጠራራ ፀሐይ ከቤት ወጥተህ ሩጥ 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 ይለኛል። Ex ህ ጋር ደውል ደውል ይለኛል። ስልክ ሳይደወልልኝ ስልክህ እየጠራ ነው አንስተህ አናግር አናግር ይለኛል።
Single ስለሆንኩኝ ነው መሰለኝ ብርድ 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 ይለኛል፣ ያንቀጠቅጠኛል። ጃምቦ ለምን አትሆንም ታዲያ? አሁን አንተ ምንድን ነህ? ዶክተር ነህ? ዶክተር መሆንህ ይጠፋብኛል። ዝም ብለህ ኮካ ገዝተህ በስፕራይት በርዘህ በሙቆ አፍልተህ ጠጣ ጠጣ ይለኛል። እንጨቆረር እንጨቆረር ግባ የሚለው ዘፈን በተደጋጋሚ ይመጣብኛል። አንዷን chick ከነጓደኞቿ ምሳ ጋብዤ ልክ ሂሳብ ሲመጣ ይለኛል ልቤ፣ በልሩጥ ከዚህ ቤት ውጣ እንዳታመጣብኝ ጣጣ፣ ቺኮቹ እኮ ናቸው በልጣጣ ይለኛል።
እኔ በአንቺ ፍቅር እንደዛ ስቸገር አንቺ ቁጭ ብለሽ ትበያለሽ በርገር የሆንሽ ሻንጣ ራስ ነገር።
እንደዚህ ትከሻዬ አልቆ የኮካ ጠርሙስ መስዬ ስታዩኝ don't be judgmental፣ judge አታርጉኝ። ፍቅር ነው እንደዚህ ያደረገኝ። እና ደግሞ አንድ ልነግራችሁ የምፈልገው ነገር አለ። እንደዚህ ሆኜ የወደደችኝን ሴት ሀብታም ስሆን አልተዋት። ለምን? At my worst ተቀብላኛለች። Goodbye.
አግብቻለሁ አግብቻለሁ፣ ይኸው በጊዜ ቤቴ ገብቻለሁ። አንቺም አግቢ።
እሺ ማዘር፣ እንግዲህ እኔ አዲስ መምህሩ ነኝ።
እሺ አለሜ፣ እሺ።
እንግዲህ እንደምናውቀው የባለፈው መምህር አመፀኛ ነው። እጩ እጫ ሲሉ ተማሮ በዛው እንደሄደ ቀርቷል።
አዎ።
አዎ፣ ዛሬ የምንማማረው ደግሞ ስለ ሂሳብ ነው።
እሺ አለሜ፣ አዎ፣ እሺ።
እሺ፣ ቀጥታ ወደ ትምህርቱ ብንገባ ነው የሚሻለው። Okay፣ 2 ሲደመር 2?
4።
Wow mother፣ wow፣ በጣም ጎበዝ። እንቀጥላለን። እሺ፣ 10 ሲደመር 10?
20፣ 20።
በቃ እኮ ጨረሱ እኮ።
አዎ።
በጣም ጥሩ። እሺ፣ 30 ሲደመር 30 ደግሞ?
60፣ 60።
በጣም ጥሩ። መደመር ላይ ጥሩ ኖት፣ ባይሆን መቀነስ ላይ ነው የማገኘሁት። እሺ፣ ወደ መቀነስ እንሄዳለን።
እንቀንስ። እሺ አለሜ፣ ምን መቀነስ ደግሞ?
እሺ፣ በጣም ጥሩ። ለመሆኑ 1 ኪሎ ምስር ስንት ናት?
አሁን ቅድም ከሆነ 60 ብር ነበር፣ እስካሁን 90 ይገባል። ግን በአማካይ በ average ኡ ስንት ይሆናል? 70፣ average ኡ 70።
እሺ፣ 100 ብር አለዎት እንበል።
አለን እኮ፣ አለን፣ አለን።
በጣም ጥሩ። 100 ብር ይዘው ወደ ሱቅ የሄዱና የ70 ብር ምስር ከገዙ ስንት ብር ይቀሩታል?
10።
እንዴ!
አሁን 100 ብር አለኝ። ሱቅ ሄጄ የ70 ብር ምስር ገዛው። ስንት ይመልስልኛል? 10።
ቆይ ቆይ ቆይ። ሱቅ ሄዱ።
አዎ።
100 ብር ይዘዋል።
አዎ።
100 ብሩን ሰጥተው የ70 ብር ምስር ከገዙ ስንት ይቀሩታል?
10። ሱቅ ሄድኩ።
እሺ።
100 ብር ሰጠው።
እሺ።
የ70 ብር ምስር ገዛው። ስንት ይመልስልኛል? 10 ብር።
እንዴ! ሱቅ ሄዱ።
አዎ።
የ70 ብር ምስር ገዙ።
አዎ።
ስንት ብር ይመለስልዎታል?
100 ብር ሰጥቼ ማለት ነው።
አዎ።
10 ብር።
ሱቅ ሄዱ።
አዎ።
የ70 ብር ምስር ገዙ።
አዎ።
ስንት ብር ይመለስልዎታል?
ረጋ እያልክ እናቴ፣ 10 ብር።
በየት በኩል ልረጋጋ? 30 ብር ነው እንጂ የሚመለስሉት።
አይ ወላሂ አልገባህም እኮ አለሜ።
እንዴት?
20 ብር ዕዳ አለብኝ።
ዕዳ ምን አመጣውን እዚህ? እውነቱን ነው ያ መምህር። እርሶ የት ምን ነው እርሶ ከማስተማር አህያ መጋለብ ነው ይሻላል።
እኔ ምን ላድርግሽ? ወይ 20 ብሩን ዕዳ ክፈልልኝና 30 ብር ነው ልበልህ። አሃ፣ እኔ ምን ላድርግህ ታዲያ?
እናንተ እንደዚህ ተያዛችሁ፣ ልብስ ተያዘ። እኔ ሁሌ ማስተምራችሁ ቴክኒክ ለምንድን ነው እዚህ ልብስ የምትያዘው የምትታነቀው? ሁሌ የሚገጥመ እንደዚህ አይነት ቴክኒክ ስለሆነ ነው። ገብቶሃል? ለምን street fight ላይ ጸብ ሲገጥመ ሁሌ ወይ ሊያንቅ ይመጣል ወይ ደረት ሊይዝ ልብስ ሊይዝ ይመጣል ማለት ነው። ስለዚህ ቀላልና በጣም professional የሆነ ቴክኒክ፣ ማንም ሰው ሊያርፈው የማይችል፣ ማንም ሰው በቀላሉ ሊያደርገው የሚችል ቀላል ቴክኒክ አሳያለሁ ማለት ነው። ገብቶሃል? እዛ ጋር ዱዶኖሚ አቶል፣ this is ዱዶኖሚ አቶል። ቴክኒኩ ምንድን ነው? ይሄ ሁለት ጣት ትጠቀማለህ። ሁለት ጣት በደንብ ጥፍር አድርገህ ከያዝክ በኋላ ለምሳሌ ያዘኝ፣ ይሄ ልክ ሲይዝ እዚህ ስር ነው አይተዋል። እዚህ ስር የደም ቧንቧውን ቀጥታ አድርጋለህ ማለት ነው። እዚህ ስር ውስጥ አይተዋል። ቼው አደረገው፣ ጸጥ አደረጉት እንደዚህ።
الود سوار باريس في السواق عزيز، أنا ما بسيبه، أنا ما بسيبه لو جبتوا لي
በላንዴ በላንዴ ጀመርኩኝ አውርቼ ተቀበለኝ በዴ አዛጋ ቁጭ ብላ ወይኔ አኮረፈች እንዴ በላንዴ።